ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳምንታዊ የዘውድ ፕሮግራም ነው። በአማራ ቴሌቪዥን ዘውድ የሴቶች ፕሮግራም ዘውትር ቅዳሜ በ8 ሰዓት ወደ እናንተ የሚደርስላችሁ የእናንተ ፕሮግራም ነው። እንዲሁም ደግሞ በድጋሜ ሰኞ ከ10 ሰዓት ከ20 በኋላ ወደ እናንተ ይደርሳል። በዛሬው ፕሮግራማችን እንግዲህ ሴቶች ከወንዶች እኩል መብትና እኩል እድል ላይ ትኩረት አድርገን እንወያያለን። ይህም በተመለከተ ከባህር ዳር ዩኒቨርሲቲ የስርዓተ ጾታና ልማት ጥናት ትምህርት ክፍል መምህርት ዶክተር መሰረት ዘውዱን ጋብዤላችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያ ዳኜ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማረ ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
እኛ ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።
እማዬ ነይ፣ ፊልሙ ጀመረልሽ።
ጨምርበት እንዴ እማዬ፣ ከአንድ ወር በኋላ እኮ የማጠቃለያ ፈተና አለብን። ቢያንስ ድምፅ ቀንሶ ሌላ አንብብበት። አንተ ደግሞ አታጠናም እንዴ? ፈተና እኮ ደርሷል።
ገና እንደወራልሽ አይደል እንዴ? ካልሆነ ደግሞ ውጭ ውጭ እናንብቢ።
አቶ አዳነ፣ ልጆ ኤልሳ ያስመዘገበችው ውጤት ከትምህርት ቤቱ እጅግ በጣም ከፍተኛው በመሆኑ እንኳን ደስ አለው። በተቃራኒው ደግሞ ልጁ አባይነህ ያስመዘገበው ውጤት እጅግ በጣም ዝቅተኛ ነው። ኤልሳን ማበረታታት፣ አባይነህን ደግሞ ክትትልና ድጋፍ ማድረገውን መቀጠል አለበት።
የኔ ጀግናዋ ልጄ ዛሬ ወላጆቿን አኩርታለችና ይሄ ላፕቶፕ ሽልማት ይገባታል። አንተም ትምህርትን በትኩረት ብትከታተል ነገ አንደኛ ትወጣለህ።
ለዚህ እኔም ተጠያቂ ነኝ። በልጄ ወደ ጥናት ግባ።
እሺ።
ለተማሪዎች ምቹ የጥናት አካባቢ በመፍጠር የወላጅነት ግዴታችንን እንወጣ።
የአማራ ክልል ትምህርት ቢሮ።
ዶክተር ጥሬን አክብሮ እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ።
ፌሚኒዝም ስንል ምን ማለታችን ነው የሚለውን እስኪ እንጀምር።
ፌሚኒዝም ማለት ሴቶች ከወንዶች ባላነሰ መልኩ ከወንዶች እኩል የሆነ የመብት ተጠቃሚነት እንዲኖራቸው እንዲሁም መልካም እድሎችን መልካም አጋጣሚዎችን እንዲያገኙ የሚያቀነቅን፣ ለሴቶች እኩልነት የሚያቀነቅን ንቅናቄ ነው።
የኢትዮጵያ ሴቶች ጥያቄ ምንድን ነው?
የኢትዮጵያ ሴቶች በዋናነት የሚያስፈልገው የሀብት ጥያቄ ነው። ሀብትን ማግኘት፣ ሀብት ማለት በብዙ መልኩ ነው የሚተረጎመው። ሀብት በኢኮኖሚው ወይም ደግሞ ገንዘብ ነክ የተመለከተ ሀብት፣ ሀብት ማለት political ም ሊሆን ይችላል። ሀብት ማለት ማህበረሰቡ ጋር ያለም ሊሆን ይችላል። ሀብት ማለት ተፈጥሮም ሊሆን ይችላል። ለምሳሌ የኛ አገር ሴቶች በብዛት ገጠር ነው ያሉት። ምናልባት ከ80% በላይ የሚሆነው ገጠር ላይ ስለሚኖር እነሱን ስናይ በዋናነት ምናልባት መሬት ሊሆን ይችላል ጥያቄው። ምክንያቱም መሬት ያላት ሴት በተያያዥነት ብዙ ሀብት ስለሚኖራት ማለት ነው።
መሬት ያላት ሴት በመሬቷ ተጠቅማ ኢኮኖሚዋ ከፍ ማለት ይችላል። መሬት ያላት ሴት ኢኮኖሚ ካላት መማር ትችላለች። ስትማር ያ ሌላ income ታመጣለች። ስትማር ፖለቲካ ውስጥ ትሳተፋለች። ስትማር አሁንም ሌላ ብዙ ማህበረሰቡ ውስጥ መሳተፍ ትችላለች ማለት ነው። ስለዚህ የሀብት ጥያቄ፣ የመብት ጥያቄ፣ መብት አሁን ለምሳሌ እየተማረች በሄደች ቁጥር አንዲት ሴት ልጅ ትምህርት ስታገኝ መብቷን የማስከበር እድሏ ከፍተኛ ነው። ምክንያቱም ፖለቲካ ውስጥ ከገባች ፖለቲካ ውስጥ በፖለቲካውን base አድርጎ ለሚረቀቁ ህጎች፣ ፖሊሲዎች እዛ ላይ ከፍተኛ አስተዋጽኦ ይኖራታል። ስለዚህ ያ ፖሊሲና ህግም ሲስተካከል እዛ ላይ አስተዋጽኦ ኖራት ማለት ወደ ታች ለሚፈሰው የፖሊሲም ይሁን የህግ አፈጻጸም ትልቅ አስተዋጽኦ አለው ማለት ነው። የሀብት አንዱ ዋናው፣ ከዛ የመብት ጥያቄ ናቸው ለኔ።
ሴታዊነትን እንግዲህ የኢትዮጵያውያን እሳቤ አይደለም፣ ምዕራባውያን የጫኑብን እሳቤ ነው የሚሉ ሰዎች አሉ። ይህን አስተሳሰብ እንዴት ነው የሚገልጹት?
ፌሚኒዝም ወይም gender ሲባል ብዙ ሰው ትዝ የሚለው ቀጥታ ከትዳር ጋር፣ ቀጥታ ከባልና ከሚስት ጋር ያያይዛል። ግን ፌሚኒዝም በዋናነት ሴቶች ተጨቁነዋል፣ ስለዚህ ይሄ ጭቆና የሚፈታበትን መንገድ ማን ነው እንፈልጋለን ነው፣ ወይም ደግሞ የሚፈታበትን መንገድ እንደ እቅድም ሆነ እንደ ስትራቴጂ የሚያስቀምጥ ነው የፌሚኒዝም ማለት። ለምሳሌ የተለያዩ feminist theory ዎች አሉ። Liberal feminism ን ብንወስድ እሱ የሴቶች የሚጨቆኑት በዋናነት ይሄ traditional የሆነውም ደግሞ ባህላዊ አስተሳሰቡ ጋር ተያይዞ ነው። የህግ framework ኦች እሱም ተያይዞ ነው ይላልና እንደ መፍትሄ ያስቀመጡት legal reformation ነው። ይህንን ደግሞ የእኛም መንግስት በብዙ መልኩ legal reformation አካሂዷል። ለምሳሌ የቤተሰብ ህግ ላይ፣ family code ኡ ላይ 2002 ላይ መሰለኝ እንደገና ሪፎርም የተደረገው፣ እሱ ላይ ብዙ ማስተካከያ ተደርጓል። ሴትና ወንድ ወይም ደግሞ አባትና እናት፣ ባልና ሚስት እኩል ቤተሰቡን manage ማድረግ እንደሚችሉ፣ ማስተዳደር፣ የመኖሪያ ቦታቸውን እኩል መወሰን እንደሚችሉ፣ ንብረት ላይ እኩል መብት እንዳላቸው፣ የመወሰን መብት፣ ቢጣሉ እኩል መካፈል እንዳለባቸው ብዙ common property፣ personal property ያለ በዝርዝር አስቀምጦታል። ልክ እንደዛውም ከዛም ሌላ criminal law ም ላይ የተሻሻሉ የቤተሰብ ህጎች አሉ። ያ አሁን የ liberal feminism ን የመፍትሄ አቅጣጫ የሚወስድ ነው። እና ብዙ ጊዜ ፌሚኒዝም ሲባል ትዝ የሚለን radical feminist የሚባሉ group ኦች አሉ። እነሱ የሚያቀነቅኑት የ separatist አጀንዳ ወይም እስከ መገንጠል ማለት ሴት በሴትነታችን ብቻ ሌዝቢያን እስከ መሆን፣ ምናልባት ይሄኛውን አሁን ያለውን የመቃረን ማለት ነው፣ እስከዛ ድረስ የሚሄዱ አሉ። እነሱን አሁን እንግዲህ የግድ አይደለም እኮ እነሱን መፈጸም አለመፈጸም፣ መንግስት ያንን መርጦ ወይም ደግሞ ይህንን በ gender ና በ feminism ዙሪያ እየሰሩ ያሉ አካላት፣ organized የሆኑ አካላት እነሱን መርጦ implement የማድረግ። Socialist feminism ብንወስድ፣ Marxist feminism ብንወስድ እነሱ አሁን የ class ልዩነት ወይም ደግሞ የሀብት መጠናችን አለመገናኘቱ ነው ለሴቶች ጭቆና ዋናው መፍትሄ፣ ዋናው መሳሪያ ብለው ያስባሉ። ለዛ ደግሞ ምንድነው የሚሰጡት እንትኖች አሏቸው፣ እንደ ስትራቴጂ የሚያስቀምጧቸው እነ equal wage ወይም ደግሞ ሴት ልጅ ሰርታ ውላ እንድትገባ፣ እንድትማር ብዙ አቅጣጫዎች፣ የመፍትሄ አቅጣጫዎችንም ይሰጣሉ። Liberal feminist ብትወስጂ equal education አንዱ ነው። መማር አለባት ሴት ልጅ፣ ከተማረች ብዙ ነገር ማሻሻል ትችላለች ነው። ልክ እንደ ወንዶቹ መምረጥ አለ የሚመራንን መምረጥ፣ ከዛ የመመረጥ ደግሞ እኛም እንደ መሪ መመረጥ ብለው ነው የተነሱትና ያ አሁን ብዙ ሀገሮች ላይ ተፈጻሚ አልነበረም። አደጉ የምንላቸው ሀገሮች ላይ ለምሳሌ አሜሪካ ላይ በ1920 ነው ተፈጻሚ የሆነው። ከዛ በፊት ሴት ልጅ መምረጥ አትችልም ነበረ። እና በጣም በአገር ደረጃ የሚጠቅሙ ብዙ ጥሩ ጥሩ ስትራቴጂ ያነሳሉ ፌሚኒስቶቹ። የግድ ፌሚኒስት ማለት ሴት ልጅ ከወንድ ልጅ ለመነጠል የሚያስብ አይደለም። ፌሚኒስት ማለት ሴት ልጅ ተበድላለች በብዙ ነገር፣ እንዳትበደል መብቷ ይከበር ነው። እኩል መብት ይኑራት።
ስለዚህ ይህ ከሆነ ምዕራባውያን የጫኑብን እሳቤ አይደለም ያለ ነው ብለን
አይደለም፣ ምዕራባውያን የጫኑብን አይደለም። ኢትዮጵያ ውስጥም ብዙ ጥሩ ጥሩ ባህሎችም አሉ። ሴትን ልጅ በጣም የማይጨቁን ባህሎች ማለት ነው። ሴትን ልጅ የሚያከብር ባህሎች አሉን። ለምሳሌ እርጉዝ ሴት ሲያይ አንድ ወንድ ልጅና ሌላዋን ሲያይ እኩል አይደለም የሚያከብረው።
በዛ ላይ አሁን እኛ ሀገር ይሄ legal reform ሳይመጣ ሴት ልጅ ባንክ ሂዳ account መክፈት አትከለከልም ነበር። በፊትም መኪና መንዳት ካላት አትከለከልም። አረብ ሀገራትን ብታይ ሴት ልጅ መኪና መንዳት አትችልም። ቅርብ ጊዜ ድረስ እንግዲህ አሁን በቅርቡ የወጣ አዲስ ሕግ ከሌላቸው መኪና መንዳት እንደማትችል፣ በራሷ የባንክ account መክፈት እንደማትችል ነው የማውቀው። ህንድ ሀገር ሄደሽ ብታይ ሴቶች ካገቡ በኋላ ባሏ ቤተሰብ ጋር ትሄድና የባሏ ቤተሰብ አገልጋይ ነች። በዛ ላይ ባሏ ያላትን ነው የምታደርገው። እና በፊትም የነበሩ ሴት ልጅ የሚያከብሩ ጥሩ ጥሩ እሴቶች አሉን። እኛም ሴቷም ወንዶች ያገኙትን እድል ታግኝ ነው። አሁን እየጠየቅን ያለን ብዙ ሰው ቤት ውስጥ ራሱ ልጆች ለአንዱ ልጅ የሆነ ነገር አድርገሽ አንዱ ልጅ ዝምት እኔስ ይላል እኮ። በቃ እንደዚህ አይነት ቀለል ያለ ጥያቄ ነው። ሰው በጣም ያከብደዋል። ወይም ደግሞ በቃ ትዳር ለማበላሸት ነው እንደዚህ ብለሽ ታወሪያቸው፣ ይሄ gender የሚባል ነገር ከመጣ ወዲህ ትዳሩ ሁላ ፈረሰ ምናምን አለ። እና
ፌሚኒዝምን ደግሞ የበለጠ ይፈራል።
ፌሚኒዝም ደግሞ ቃሉ በራሱ የበለጠ ይፈራል። እኛ ሀገር እንደውም እንደ ስድብም ይጠቀሙበታል። እኔ እንደዛም አጋጥሞኝ ያውቃል።
እማዬ ነይ፣ ፊልሙ ጀመረልሽ።
ጨምርበት።
እንዴ እማዬ፣ ከአንድ ወር በኋላ እኮ የማጠቃለያ ፈተና አለብን። ቢያንስ ድምጽ ቀንሶ ሌላ አንብብበት። አንተ ደግሞ አታጠናም እንዴ? ፈተና እኮ ደርሷል።
ገና እንደወራልሽ አይደል እንዴ? ካልሆነ ደግሞ ውጭ ውጭ እናንብቢ።
አቶ አዳነ፣ ልጆ ኤልሳ ያስመዘገበችው ውጤት ከትምህርት ቤቱ እጅግ በጣም ከፍተኛው በመሆኑ እንኳን ደስ አለው። በተቃራኒው ደግሞ ልጁ አባይነህ ያስመዘገበው ውጤት እጅግ በጣም ዝቅተኛ ነው። ኤልሳን ማበረታታት፣ አባይነህን ደግሞ ክትትልና ድጋፍ ማድረገውን መቀጠል አለበት።
የኔ ጀግናዋ ልጄ ዛሬ ወላጆቿን አኩርታለችና ይሄ ላፕቶፕ ሽልማት ይገባታል። አንተም ትምህርትን በትኩረት ብትከታተል ነገ አንደኛ ትወጣለህ።
ለዚህ እኔም ተጠያቂ ነኝ። በል ልጄ ወደ ጥናት ግባ።
እሺ።
ለተማሪዎች ምቹ የጥናት አካባቢ በመፍጠር የወላጅነት ግዴታችንን እንወጣ።
የአማራ ክልል ትምህርት ቢሮ።
በኢትዮጵያ አውድ ፌሚኒዝምን ወይም ሴታዊነትን ተረድተነዋል ወይ የሚለውን እስኪ እናንሳ።
አዎ፣ አልተረዳ ነው። እኔ ራሷን በእኔ level ያሉ ማለት ከኔ ጋር ሲማሩ የነበሩ PhD ም ላይ ይሁን ማስተርስም ላይ ይሁን እንደዚህ ስለ ሴት መብት፣ ሴቶች እንደዚህ ነው፣ እንደዚህ ተጨቁነዋል፣ እንደዚህ መብት የላትም፣ ትደበደባለች፣ ትደፈራለች እያልሽ ካወራሽ ፌሚኒስት ብሎ ፌሚኒስት ማለት ደግሞ ቅድም እንዳልኩሽ ግዴታ በቃ ስለ ሴት ብቻ ሴት ልጅ ለመነጠል የተነሳ movement አድርጎ መሳል አለ። ግን እንደዛ አይደለም፣ አልተረዳ ነው። የፌሚኒዝምን ጉዳይ ያልተረዳው ወንዱ ብቻ አይደለም፣ ሴትም ራሷ ያለመረዳት አለ። እኩል መብት ማለት ግዴታ ወይ ወንዱን መጨቆንም ወይም ደግሞ ከወንዱ መብለጥም ብቻ አይደለም። በቃ ከነሱ እኩል የሆነ አጋጣሚዎች እንዲኖሩ ነው በዋናነት ወደ ኋላ እየጎተቱን ያሉን፣ ሴትን ልጅ ወደ ኋላ እየጎተታት ያለው ከዚህ ጭቆናውም ሊመጣ የቻለው መልካም አጋጣሚዎች ባለመኖራቸው ነው። በመንግስትም የተዘጋጁ የተዘረጉ እንበላቸው፣ በቤተሰብም የተዘረጉ እንበላቸው መልካም አጋጣሚዎች አለመኖራቸው ነው። ስለዚህ እነዚ አጋጣሚዎችም እንዲፈጠሩ ነው። ብዙም ደግሞ አግዟል። ለምሳሌ በተከታታይ ከኬንያ ከፓሪስ ጀምሮ አራት international women conference ነበሩ። ይሄ የመጣው ከምንም አይደለም። የሴቶች ትግል በጣም በትልቁ የ feminism women movement በጣም በትልቁ አስተዋጽኦ አድርጓል። እነዚህ እንዲመጡ ማለት ነው። አጀንዳው የዓለም አቀፍ አጀንዳ እንዲሆን እንኳን ሴት ብቻ ይቅርና ለሴት ልጅ ወርዶ ሴት ልጅ እንደ ልጅ፣ ልጅና ጫማ ወደ አልጋ ስር በሚባለው እንትን እንደ ልጅ ትጨቆናለች። Then ደግሞ እንደ ሴት የመደፈሩ ብዙ ይሄ violence የመድረሱ ነገር ያጋጥማል ተብሎ ለምሳሌ ቤጂንግ ላይ 12 area ዎችን አውጥተዋል። Beijing Declaration ላይ ለሴት ልጅ empowerment ያገለግላል ብለው ያሰቡትን አንዱ the girl child ነው የሚለው እና ከትልቅ ሴትን ብቻ ሳይሆን ህጻናት ሴቶችንም የሚንከባከብ ነው። እና ብዙ ጊዜ gender ሲባል፣ ፌሚኒዝም ሲባል ስለ ሴት ብቻ ይወራል። ለምሳሌ እኔ gender ወንዶችንም የሚጎዳበት አግባብ አለው፣ ሴቶችን ብቻ አይደለም። እስር ቤት ሂጂ እና የሴትና የወንዱን ቁጥር፣ የወንጀለኛውን ቁጥር ብትቆጥሪው አይገናኝም። ወንዱ በጣም ብዙ ነው ያለው። ያ ከምንድን ነው የመጣው? ከልጅነት ጀምሮ ወንድ አይደለ በለው፣ ወንድ አይደለ ግደለው፣ ወንድ አይደለ ቁረጠው እየተባለ እንዲደባደብ፣ ኃይለኛ እንዲሆን፣ ይሄ aggressive እንዲሆን ተደርጎ ተቀርጾ ነው ያደገው። ሴት ልጅ ደግሞ እንድትፈራ እና ራሷን እንትን እንድትል እና ያ ነገር ይሄ ጥርስ መዋለቁ ወይ መደባደቡ፣ መግደሉ ምናምኑ የመጣው የ gender እሳቤውም ነው። በለው ወንድ አይደለ፣ gender ለሴት ብቻ አይደለም ለወንድም ነው። እና gender ስንል በአጠቃላይ እኔ define ማድረገው ሰው ነው። በቃ አለቀ። ሰው ማለት ደግሞ ሶስተኛ ጾታ የለም፣ ወንድ እና ሴት። በህጻናትም stage ሴት ልጅ፣ ወንድ ልጅ። ስለዚህ gender feminism ስንልም ፌሚኒዝም ልክ ነው፣ ስለ ሴቶች መብት ነው እንትን የሚለው፣ ግን እንብለጥ አላለም እኮ አላለም። አሁን እነዛ ፌሚኒስት ንቅናቄ ውስጥ ያሉት እንብለጥ አይደለም፣ እኩል እንሁን ነው።
ስለዚህ ፌሚኒዝም አቀንቃኝ ሴቱም ወንዱ መሆን አለበት ማለት ነው።
በደንብ። ለምሳሌ ጆን ስቱዋርት ሚል የሚባል ሰውዬ የአሜሪካ philosopher ነው። በ1869 The Subjection of Women የሚል መጽሐፍ ጽፏል። በመጀመሪያ ስለ መምረጥ መመረጥ መብት ያነሳው የፓርላማ አባል ነው፣ እሱ ነው። ሴቶች መምረጥ መመረጥ እና ብዙ feminism movement ውስጥ ወንዶችም አሉ። አንድ ስለዚህ የወንዶችም ትግል ነው ላልሺ ማለት ነው። ቅድም እንዳልኩሽ ደግሞ ለእኛ እዚህ መድረስ ለእያንዳንዳችን ሴቶች ከላይ ከፕሬዚዳንቷ ጀምሮ ከኋላ የወንድ አስተዋጽኦ አለበት።
ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። አሁንም ፕሮግራማችን እንደቀጠለ ነው። ሰዓታችን ደግሞ የዘውድ ሻይ ሰዓት ነው። በዘውድ ሻይ ሰዓት ደግሞ ጨዋታዎችን እንቀጥላለን። ጥያቄዎች ገደብ የላቸውም። እንግዳ የማይተቹም። አሁን ከኛ ጋር ሁኑ። የአጋራችን ማስታወቂያ ሰምተን እንመለስ።
እማዬ ነይ፣ ፊልሙ ጀመረልሽ።
ጨምርበት። እንዴ እማዬ፣ ከአንድ ወር በኋላ እኮ የማጠቃለያ ፈተና አለብን። ቢያንስ ድምጽ ቀንሶ ሌላ አንብብበት። አንተ ደግሞ አታጠናም እንዴ? ፈተና እኮ ደርሷል።
ገና እንደወራልሽ አይደል እንዴ? ካልሆነ ደግሞ ውጭ ውጭ እናንብቢ።
አቶ አዳነ፣ ልጆ ኤልሳ ያስመዘገበችው ውጤት ከትምህርት ቤቱ እጅግ በጣም ከፍተኛው በመሆኑ እንኳን ደስ አለው። በተቃራኒው ደግሞ ልጆ አባይነህ ያስመዘገበው ውጤት እጅግ በጣም ዝቅተኛ ነው። ኤልሳን ማበረታታት፣ አባይነህን ደግሞ ክትትልና ድጋፍ ማድረገውን መቀጠል አለበት።
የኔ ጀግናዋ ልጄ ዛሬ ወላጆቿን አኩርታለችና ይሄ ላፕቶፕ ሽልማት ይገባታል። አንተም ትምህርትን በትኩረት ብትከታተል ነገ አንደኛ ትወጣለህ።
ለዚህ እኔም ተጠያቂ ነኝ። በልጄ ወደ ጥናት ግባ።
እሺ።
ለተማሪዎች ምቹ የጥናት አካባቢ በመፍጠር የወላጅነት ግዴታችንን እንወጣ።
የአማራ ክልል ትምህርት ቢሮ።
መልካም፣ እንግዲህ ተመልካቾቻችን፣ አሁን የምንገኘው የዘውድ ሻይ ሰዓት ላይ ነው። እንግዲህ በዘውድ ሻይ ሰዓት ላይ የሚጠይቃችሁ የመጀመሪያው ጥያቄ፣ ይሄ ፕሮግራም ዘውድ ነው የሚባለው። ዘውድ እንዲጭኑ ለአንድ ሴት እድል ብሰጥ ለማን ይጭናሉ? ከነ ምክንያት።
እሺ፣ ዘውድ እንድጭንላት የምትመረጠው ሴት በምን criteria ነው?
በፈለጉት ምሳሌ እንግዲህ ዘውድ crown የሚጫነው የተለየ ሰው፣ ጀግና ማዕረግ ለሚገባው ሰው፣ ክብር ለሚገባው ሰው፣ በሆነ ነገር ምሳሌና አስተዋጽኦ ያደረገች ሴት እንግዲህ በማንኛውም ዓለም ልትኖር ትችላለች።
ጀግና
ግን ለእርስዎ አንድ እንደው እድል ያለውት አንድ crown ነውና በህይወት ዘመኖት።
ለአንድ ሴት ምረጭና ዘውድ ጫኝ ብባል የማደርገው ለእናቴ ነው።
እሺ፣ ምክንያት?
ምክንያቱም እኔ አሁን ያለኝን ሳይ ገንዘብ አይቸግረኝም፣ ተምሬ ያለሁኝ፣ መረጃ አለኝ። ግን ልጅ ማሳደግ በጣም ከባድ ነው። በጣም ይፈትናል። ለዛውም ብዙ የሚረዳኝ ሰው አለ። አክስቴ ያለች አዲስ አበባ፣ ልሻን ታደሰ ትባላለች። በዚሁ አጋጣሚ ማመስገን እፈልጋለሁ። እና እሷ እንኳን እየረዳች ብዙ ነገር እየሸፈነችልኝ፣ ግን በጣም ይፈታተናል። ግን የኔ እናት ስድስት ልጅ አንዱን እንደዚህ እያቀፈች፣ አንዱን እያዘለች፣ እዚህ ጋር እንጀራ እየጋገረች፣ እዚህ ጋር በጎን ሁለት የሚገርምሽ ሰፊ ምድጃ አድርጋ ሰርታ፣ በዚህ ጋር ወጥ እየሰራች፣ በዚህ ጋር እየጋገረች፣ በዚህ አዝላ የቱን ያህል ጠንካራ እንደሆነች ያለማንም ረዳት። Economically dependent ነች። አባታችን ነው የሚያቀርብላት፣ ምንም የላትም። Even ልብስ ጫማ ካስፈለገን ከየትም ብላ የሆነ ነገር ሰርታ፣ ሌሎች ስራዎችንም ሰርታ የማቅረብ ያንን ሁሉ ያደረገች ሴት ለእኔ በጣም ጀግና ነች። ጀግንነቷንም የተረዳሁት እና ዘውድ ይገባታል ብዬ ያሰብኩት እኔ ራሴ ትዳር ይዤ ልጅ ወልጄ ማሳደግ ሲጀምር ነው።
እና ይሄ ደግሞ ለእኔ እናት ብቻ ሳይሆን ሁሉም እናቶች እንዲህ አይነት ነገር ነው ያሳለፉት፣ የበፊቶቹ ማለት ነው። ለምሳሌ እኔ ተማርኩኝ፣ እዚህ ጋር አሁን ያለሁበት ደረጃ ላይ ደረስኩኝ፣ master፣ በቃ ብዙ ነገር አልጋ ባልጋ ሆኖለት ትልቅ ደረጃ ላይ የደረሰ ሰውና እዚህ ጋር አፈር ደም እየጋጠ ብዙ ነገር ያሳለፈ ሰው አንድ አይደለም። አንድ ሁለተኛው ይህን ዘውድ ለእሷ ለመሸለም እንትን ያልኩበት አስተዳደጓ በሚገርም ሁኔታ በጣም ኩሩ፣ በጣም confidence እንዲኖረኝ አድርጋ ሁላችንንም ግን ለእኔ ነው ያሳደገችኝ። ለምሳሌ እኔ እንግዲህ ትክክል ይሁን አይሁን አላቅም፣ አንድ የምትለኝ እንትን ነበረ። ብዙ ጊዜ ማታ ላይ ሲሆን እንዲህ አብረናት እንሆናለን። ኩሽና አካባቢ ስትሰራ አብረናት ቁጭ እንላለን እና ድምጿ በጣም ቆንጆ ነው። ሽለላ ነገር ታንጎራጉርልናለች።
ትዝ ይልሻል ካለሽ?
በጣም ይለኛል። እና እልም ነው ጭልጥ ነው ውሃ አይላመጥም፣ ጠላት ወዳጅ ላይሆን አንለማመጥም እያለች በሚያምር ድምጽ ታንጎራጉራለች። እና አይገባኝም ምን ማለት ነው ስላት፣ ማንም ሰው እናንተ ካልፈለጋችሁ እናንተ መለማመጥ የለባችሁም። እሱ ወደና ማለት መኩራትም አይደለም ግን የማይፈልግሽን ሰው እና confidence እንዲኖርሽ፣ independent በራስሽ የመወሰን እንትንሽ እንዲኖር፣ ማንንም ሰው ኩሩ እንድትሆኝ አንድ። ሁለተኛ እውነትን እንድንይዝ፣ እውነትና እውነት ብቻ፣ ሌብነት፣ ማጭበርበር ምናምን አጥብቃ ነው የምጠላው፣ አጥብቃ ነው የምታወግዘው። በእርግጥ አባቴም እንደዛ ነው፣ ግን እሷ በጣም ስለምታወግዝ እኛም አንፈልግም። ለምሳሌ የሰው ልብስ ተውሶ መልበስ፣ ሰው ጫማ ተውሶ ማድረግ ምናምን ለእሷ ሞት ነው እና በጣም ኩሩ እንድትሆኝ፣ ባለን ነገር እንድንኮራ፣ እንኳን ሌላ አሁን በዘመንኛው አነጋገር ሌላውን ሰው ላይ ራስ ላይ እንዳይሆን የምትፈልገውን ሌላም ሰው ላይ አታድርግ የሚባል አባባል አለ። እሷም ያንን አትፈልገውም።
እንግዲህ የዶክተር መሰረት እናት የዛሬ የዘውድ ክራውን ይገባቸዋል። እንዲሁም ደግሞ ለኢትዮጵያ ለሁሉም እናቶች የዛሬው የዘውድ ክራውን ለእናንተ ይሁን ብለናል። እናመሰግናለን። ሴታዊት እንቅስቃሴ እስከምን ድረስ ነው መቀንቀን ያለበት ብለው ያስባሉ?
ሴታዊት ወይም ፌሚኒዝም ማለቂያ የለው። አሁን ገና ነው፣ በጣም ዳዴ ነው፣ ሀሁ ነው እና ገና ብዙ ይቀረዋል። ብዙ ጊዜ እስከምን የሚለው ደግሞ ታች ድረስ ታች ድረስ መውረድ አለበት። ለምሳሌ የኢትዮጵያ መንግስት ትልቅ ማሻሻያ አድርጓል። ለዚህ ሊመሰገነው ይገባል። ዛሬ አንድ ወጣት ሁኖ ሌላዋ ስትደፈር ያላወገዘ ወጣት ነገ ጧት አባት ሆኖ ልጅ ትኖረዋለች። ዛሬ ያላዘጋጀነውን፣ ዛሬ ያልተነቃነቅንለትን ነገር ደግሞ ነገ ጧት ተሻሽሎ አናገኘውም። የእህትም ጉዳይ ነው፣ የእናትም ጉዳይ ነው። ስለዚህ መቀንቀን ገና ነው፣ በጣም ብዙ ጊዜ ይፈጃል።
ሴቶች ከወንዶች እኩል መብትና እኩል እድል ከማግኘት አንጻር ምን መደረግ አለበት?
ከላይ ከመንግስት ብንጀምር ጥሩ አጀማመር ነው ያለው። አሁንም በአሁኑ አገዛዝም በፊትም በነበረው ትልልቅ ስልጣን ላይ ሴቶች እየወጡ ነው። ጥሩ ነው። እነዛ ምናልባት ታች ያለውን equality የሚለውን እንትን ባይሉም ግን ያንን እያየች ከታች ያለው ሴት ያለችው ሴት ሞራሏ ይነቃቃል። እንዲህም መሆን ይቻላል ወይ? ሴቷ ብቻ አይደለችም፣ ወንዱም ለምሳሌ በልጅነቱ ሴት ልጅ አትችልም ብሎ የሚያስበውን እንደምትችል እያየ ብዙ ነገሮችን እየተገነዘበ ይሄዳል። አንድ ሁለተኛው በፖሊሲ ደረጃ የሚሆን ተቀርጾ በ curriculum ቢካተትና ልጆች ከልጅነታቸው ጀምሮ ቢማሩት የሚል አስተያየት አለኝ። እኔ ማለት ትምህርት ቤት ላይ እንደ አንድ subject ቢሰጥ፣ አሁን ለምሳሌ civics ይሰጣል፣ ለምንም purpose ይሁን ለምንም እየተሰጠ ነው። ልክ እንደዛ በአንድ subject ምናልባት የትምህርት አይነቱ እንዳይበዛባቸው በአንድ subject ባይቻልም አንድ ትምህርት ውስጥ ሁለት chapter ቢሰጠው፣ አንድ chapter ቢሰጠው በቂ ነው። ከታች ጀምሮ ታች ላይ ላሉት ህጻናት ምንም ልዩነት እንደሌለን፣ ልጆች ሁሉም እንደሚችሉ፣ ከዛ ከፍ እያለ ሲሄድ ስለ violence ኡ ስለ ምናምኑ ይወራል እና even አሁን ዩኒቨርሲቲዎች ላይ እንደ common course ሌሎች common course ኦች አሉ እና logic አሁን ተመልሰው መጥተዋል። በፊት ቀርተው ነበረ 3 አመት በሆነበት ጊዜ የዲግሪ ፕሮግራም እና ልክ እንደዛ እንደ common course ዩኒቨርሲቲዎችም ላይ ቢሰጥ ሰው የተሻለ awareness ይኖረዋል። አንድ ሌላው opportunities ወይም መልካም አጋጣሚዎችን መፍጠር ነው። ለምሳሌ ትምህርት ቤት ላይ ቤተሰብ ስራ እንድትሰራ የሚያስቀራት ከሆነ አሁንም እየተደረገ ነው። ቤት ለቤት እየዞሩ ገጠር ላይ አይቻለሁኝ፣ ውጡ እያሉ ሴቶች እንዲወጡ ያደርጋሉ። ግን በደንብ በህግ አግባብ ተከሰው እንዲማሩ ቤተሰብ ሴቷን እንዳይበድል እንዲማሩ፣ early marriage ላይ የተሰራው አይነት ስራ እንዲሰራ ያስፈልጋል። ሌላው ራሷ ሴቷ ከታች ጀምሮ ያሉት ያው ማሳየት ነው፣ እንደምንችል ማሳየት። Gender equality እኔ እናንተ እኩል ነን ብዬ ሳይሆን ያወራው ብቻ ሳይሆን ማሳየው ሰርቼ እኩል እንደሆንን፣ እሱ ዶክተር ሆኖ እኔም ዶክተር ላልሆን እችላለሁ፣ ግን እኩል መስራት እንደምችልና እሱ ተምሮ እኔም መማር እንደምችል፣ ሌላዋም እንደዚሁ። ምክንያቱም ልጆች እኛ የምናደርገውን እያዩ ነው የሚከተሉት። እና equality ማለት ወይ ቤት ውስጥ ይሄ ወጥና እንጀራ ምናምን ካልሰራ ብሎ መታገል ምናምን አይደለም። Decision making ላይ ወይም ደግሞ ውሳኔ የመወሰን ላይ የምናገኘውን ገንዘብ እንዴት አድርገን እናጥፋው፣ አንተ ምንድን ነው እያደረክ ያለው፣ እኔ ከዛ ደግሞ ልጆችን manage ማድረግም ላይ ትልቅ ከእናት ከአባት ይልቅ እናት ትልቅ ኃላፊነት አለባት። ልጆች ከእናታቸው ጋር የበለጠ ጊዜ ያሳልፋሉ፣ በተለይ ሴቶች ልጆች ማለት ነው። ስለዚህ የምናደርገውን ነገር ስለሚያዩ ይሄ ነገር ቢደረግ ሴቱንም እኔ በጣም አበረታታለሁኝ። አልችልም የሚባል ነገር አይሰራም፣ ይቻላል።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።
እማዬ ነይ፣ ፊልሙ ጀመረልሽ።
እንዴ እማዬ፣ ከአንድ ወር በኋላ እኮ የማጠቃለያ ፈተና አለብን። ቢያንስ ድምፅ ቀንሶ ሌላ አንብብበት። አንተ ደግሞ አታጠናም እንዴ? ፈተና እኮ ደርሷል።
ገና እንደወራልሽ አይደል እንዴ? ካልሆነ ደግሞ ውጭ ውጭ እናንብቢ።
አቶ አዳነ፣ ልጆ ኤልሳ ያስመዘገበችው ውጤት ከትምህርት ቤቱ እጅግ በጣም ከፍተኛው በመሆኑ እንኳን ደስ አለው። በተቃራኒው ደግሞ ልጁ አባይነህ ያስመዘገበው ውጤት እጅግ በጣም ዝቅተኛ ነው። ኤልሳን ማበረታታት፣ አባይነህን ደግሞ ክትትልና ድጋፍ ማድረገውን መቀጠል አለበት።
የኔ ጀግናዋ ልጄ ዛሬ ወላጆቿን አኩርታለችና ይሄ ላፕቶፕ ሽልማት ይገባታል። አንተም ትምህርትን በትኩረት ብትከታተል ነገ አንደኛ ትወጣለህ።
ለዚህ እኔም ተጠያቂ ነኝ። በል ልጄ ወደ ጥናት ግባ።
እሺ።
ለተማሪዎች ምቹ የጥናት አካባቢ በመፍጠር የወላጅነት ግዴታችንን እንወጣ።
የአማራ ክልል ትምህርት ቢሮ።
ተመልካቾቻችን፣ የዛሬው ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። ርዕሰ ጉዳያችን ደግሞ ፌሚኒዝም ወይም ደግሞ ሴታዊነት በሚል ርዕሰ ጉዳይ ሴቶች ከወንዶች ጋር እኩል እድልና እኩል መብት እንዲኖራቸው ምን መደረግ አለበት በሚል ርዕሰ ጉዳይ ነበር ስንወያይ የነበረው። ጠቃሚ ነገር እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እንግዳይን እዚህ ድረስ መጥተው ይህን የመሰለ ተሞክሮ ስላቀረቡ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የዚህ ፕሮግራም አጋራችን የአማራ ክልል ጤና ጥበቃ ነው። ቢሮውን እጅግ አድርገን እናመሰግናለን። ራሳችንና የምንወዳቸው ቤተሰቦቻችንን ከኮቪድ-19 እንጠብቅ። በሚቀጥለው ሳምንት እስክንገናኝ መልካም ሳምንት።